ዮሐንስ ድንግል ዮሐንስ ድንግል ነቢየ ልዑል።
ሳይገባኝ ፊታችሁ ቆሜ የተሰራውን ስራ እንድናገር እንድመሰክር ያበቃኝ አባቴ ክብር ምስጋና ይግባው። እንግዲህ ፈተናው ጀምሯል ማለት ነው። ነገራችሁ አይደል ወንድም አፈወርቅ? አሁንም LCD ው እምቢ ብሏል። ግን ደግሞ እኛ ስራችንን አናቆምም። ለዛሬዋ ቀን በድጋሚ እንኳን አደረሰን እያልኩኝ መምህራችን ቅድም በጣም ቆንጆ አድርገው ለማቅረብ ሞክሯል። እውነት ነው። 30ኛ ዓመታችንን ለማክበር መባቻው ላይ ነው ያለነው። ዛሬ የተገናኘነው ግን ስለሱ አይደለም። እዚህ ለመድረሳችን ምክንያት የሆናችሁ ወንድሞቻችን፣ እህቶቻችን፣ አባቶቻችን ማመስገን ስለተገባን ለዛ ነው የተገናኘነውና እዚህ ለመድረሳችን ደግሞ በእኛ ብርታት አይደለም። ትልቁና ዋስ ጠበቃችን አባታችን መጥምቀ መለኮት ቅዱስ ዮሐንስን ይዘን ነው። ሳይገባን መተን በቤቱ ቅርጽ አስይዞን፣ ጉልበት ሰጥቶን፣ ሞገስ ሰጥቶን፣ ከሌሎች የተሻልን ሳንሆን ግን በቅጥሩ ሳይለየን እስካሁን አብቅቶናል። እንድናነሳም የፈቀደልን ምክንያት ይኖረዋል። ግን ደግሞ ለዚህ ለመድረሳችን የእናንተ ጉልህ ድርሻ ስላለው እንደ ወደ ኋሊት መለስ ብለን ምን ይመስላል የሚለውን ነገር ቃኘት ለማድረግ ነው። Screen ኑን ሰፊ አድርገን ነበር ያሰብነው፣ ግን በአንድ ወር ውስጥ እህቶቻችንና ወንድሞቻችን በግሌ አግዣለሁ ብዬ ባላስብም ጥረዋል። ስለዚህ ፍሬያቸውን ሊያዩ ጥቂት ደቂቃዎች ሲቀሩ ግን አጅሬው ስራውን ለመስራት ሞክሯል። እሱ መረበሽ ነው ስራው አይደለ? እኛ ደግሞ ምንድን ነው? መበርታት ነው አይደል? በወጀቡም በአውሎ ነፋስ መካከል መንገድ እንዳለ ማሳየት ነው የሚጠበቅብንና ትረዱኛላችሁ ብዬ አስባለሁ። ፊታችሁ ላይ የማየው ጥሩ ነገር ስለሆነ በዛውን እቀጥላለሁ ማለት ነው። እንግዲህ ፊት ያላችሁ በደንብ ሊታያችሁ ይችላል። ማህበረ መጥምቀ መለኮት ቅዱስ ዮሐንስ ልክ አባታችን በበረሃ እያለ ከዛም በፊት ንስሐ ግቡ እያለ ሲሰብክ ነበረ። እሱን መነሻ አድርገን ሎጓችንን በደንብ አስተካክለን እየሄድን ያለንበት ሂደት ነው ያለው። ከዛም ባለፈ ቅድም መምህርም ሲያነሳው እንደነበረ ማህበራችን አንጋፋ ከሆኑት ማህበራት እኩል ሲሰማ መግነናችን በዛ ልክ አይደለም፣ ግን ስራዎቻችን ፍሬ እያፈሩ እያየናቸው ያለንበት ሂደት ነው ያለውና ከዛ ጋር ተያይዞ ብዙ ስራዎችን እየሰራን ያለንበት ሂደት ነው ያለው። ፎቶ ግን ፊት ያላችሁ ይታያችኋል? ይታያል? ልቀጥል፣ ካልሆነ ሌላ slide እንዳደርግ ነው። ትልቁና ዋነኛው ስራችን የዝማሬ አገልግሎት ነው። የዝማሬው አገልግሎት ከምናገለግላቸው አንዱና ዋነኛው በየአድባራት ውስጥ የምናደርጋቸው ለጉዞ በሄድንባቸው አመታዊ አይታይም። አዎ፣ አልሰማኸኝም? ቅድም LCD ው እምቢ ብሏል። ስለዚህ በቃል እየተናገርኩ ነው ያለሁት። አገልግሎት የምናገለግልበት ነው። እውነት ለመናገር የሰርግም አገልግሎት በጣም እዚህ ሙሽሮች አላችሁ። ሰርጎቻችሁን እኛ ሳንሆን አባታችን ከፊት ቀድሞ ምን ያህል ሞገስ ሰጥቶን አድምቀን እንደው እስካሁን ድረስ ያልረሳችሁበት ሂደቶች ነው ያሉን። ከዛም ባለፈ የግሸን ዋነኛውና ትልቁ የአገልግሎታችን ከሽንት ቤቱ ጠረጋውና ማጽዳቱ የቤተ ክርስቲያኑን ከማጽዳት ባለፈ ከአንድ መኪና እስከ 12 መኪና ድረስ የምናስኬድባቸው በርካታ ጉዞዎች አሉን። እውነት ለመናገር ማህበረ መጥምቀ መለኮት ቅዱስ ዮሐንስ ያልረገጠው አድባራት ቢኖር በጣም ጥቂት ነው የሚሆነው። ስለዚህ አብዛኛው ቦታዎችን እንድንረግጥ እግዚአብሔር ፈቅዶልን በበረከቱ ውስጥ እንድንሳተፍ ያደረገበት ነው። በዛ ውስጥ እናንተም አብራችሁን ነበራችሁ። ይህ የምታዩት የግሸን የምንጣፍ ጠረጋ ሁሉም ከሄደ በኋላ ያቺ ቦታ ጠጠር መጣያ የላትም፣ ግን ሁሉም ከሄደ በኋላ ንጹህ ቦታ አግኝተን ተረክበን አበላሽተን ነው ብዙ ጊዜ የምንሄደውና ማህበራችን ከእናንተ መውሰድ የሚገባውን አፍዬ እንደተናገረው እሱን ሁላ ነገር ሰብስበን ይዘን ሄደን አጽድተን ቤቷን ጥንቅቅ አድርገን የምንወጣባቸው ፕሮግራሞች በጣም ብዙ ናቸው በየዓመቱ ማለት ነው። እዚህ አባታችን ንስሐ ግቡ እያለን እኛ ግን አሁንም ድረስ በዛ ውስጥ የማንመላለስ ወንድሞችና እህቶች ብንኖርም ከዛ በሚቀጥል ደግሞ ምን የሰራናቸው ስራዎች ገዳማትንና አድባራትን መደገፍ ነው ቤተ ክርስቲያንን። የመጀመሪያውና ትልቁ መቼም የማንረሳት የዝናቧ እመቤት የኢሎዋ ንግስት፣ ምስሉን ብታዩት ደስ ይለኝ ነበር። በተለይ ከ5 ከ7 ዓመት ወደዚህ የመጣችሁ የማህበራችን አባላት ታቦት በራስ ቃጭል በጥርስ ብለው አባቶቻችን ረጅም ርቀት ተጉዘው እዛች ቦታ የኢሎ እመቤት ጋር ሲደርሱ ያርፋሉ። ሲያርፉ እነሱ ያረፉባት አጽም ያበቀለችዋ እጽዋት ግመል ሆና ነው ያደገችው። አሁንም ድረስ ለታሪክ ተቀምጣለች። እግዚአብሔር ቢፈቅድ ቢወድ አገራችን ሰላም ቢሆን ሄዳችሁ ያችን በረከት ትካፈላላችሁ ብዬ አስባለሁኝ። የዝናቧ እመቤትም ለምን እንደምንላት ክርስቲያኑ ብቻ ሳይሆን የሚያከብራት ሙስሊሙ የህብረተሰባችን ክፍል ራሱ በአሁኑ እኛ ጋ ናችሁ፣ በሚቀጥለው ደግሞ እኛ ጋር ሁኑ እያለ የቤተ ክርስቲያን አባቶቻችንን ሲያስቸግሩ እናያለን። ስለዚህ በአንድ አመት በዛኛው አካባቢ ባሉት ይኬዳል። በሁለተኛው ደግሞ አመት በዚህኛው ያሉት የህብረተሰብ ክፍሎች ጋር ተደራሽ ትሆናለች እናታችን። ስታልፍ ግን ዝም ብላ አይደለም የምታልፈው። ስታልፍ በረከት ይዛ ነው። በረከቱ ምንድን ነው? እሷ ካላለፈች እህሉ ራሱ አዝመራው ራሱ ምን የለውም፣ እህል ፍሬ አያፈራም። ስለዚህ ክርስቲያኑ ብቻ ሳይሆን የእሷን ተአምር፣ የእሷን ድንቅ ጥበብ፣ የእሷን እንደው ከአምላኳ ማልዳ ያን በረከት እንደምታሰጥ ያወቀው ሙስሊሙም የህብረተሰባችን ክፍል ነውና ልናነግስ ስንሄድ አብረውን መቆም ያለባቸው የት ድረስ እንደሆነ እነሱ እንኳን ጠንቅቀው ያውቃሉ። እዛ ሆነው የሚያቀርቡትን መባ፣ መስዋዕት፣ ዝማሬ ሁላ የሚያቀርቡባት የምትገርም እናት ናት ያለችን። ከዛ ባለፈ ደግሞ እዛ ደርሰን ደግሞ ወደ ራማ ኪዳነ ምሕረት፣ ወደ ዲጎ ኢየሱስ ሄደን ብዙ ሸክሞቻችንን አራግፈን የምንመለስባቸው የበረከት ቦታዎቻችን ናቸው። ከዛም ባለፈ ረጅም ጉዞ ከሆነ ደግሞ በላሊበላም ሄደን ላሊበላ ያሉትን ሁሉንም አብያተ ክርስቲያናት ዳሰን የምንወጣባቸው ፕሮግራሞች ሰፊ ናቸው። እዚህ ጉዞ ላይ የምናገኛቸው ወንድሞችና እህቶች ደግሞ ምን ያደርጋሉ? በሚኖሩን ማንኛውም ማህበራዊ ወይንም ደግሞ ክርስቲያናዊ ትውፊት ላይ አብረውን ይሳተፋሉ። እኛ ጋር የወንድ ስራ ነው የሴት ስራ ነው የሚባል የበረከት ስራ የለንም። ሁሉም የሴቷን ስራ ተሸክሞ ይሰራል። እኛም አቅማችን በፈቀደ ሁኔታ እናገለግላለን። ከዛም ባለፈ የዳግም ትንሣኤ ስራዎቻችን በጣም ብዙ ምእመንን እያፈራንበት ያለበት፣ በረከትን እያገኘንበት ያለበት፣ በረከት በማግኘታችን ደግሞ ቤታችን፣ ጓዳችን፣ ኑሯችን፣ ህይወታችን እየተቃና እንዲሆን ምክንያት የሆነበት ሂደት ነው ያለው። ስለዚህ በዚህ ጉዞ በዚህ የዳግም ትንሣኤ ፕሮግራም ላይ ማንም የሚቀር አይኖርም። ጭሱ የማይነካው ማንም አይኖርም። ድሮ ድሮ፣ አሁን ሰነፍን እንጂ ድሮ ድሮ ልክ ድስቱ ከመጣዱ በፊት የማህበራችን ንስሐ አባት መጥተው ድስቱ ምን ያደርጉታል? ይባርኩታል። ስለዚህ ጭሱ ስናማስለው ሁላ ማን ይርድ ነበረ? አጋንንት ይርድ ነበረ። አሁን ግን በእኛ ጉልበት በእኛ ጥረት እየሰራን እየመሰለን የአባታችንን ዋጋ ዝቅ እያደረግን ስለሆነ ነው መሰለኝ እሱ ሁላ በረከታችንን በአሁን ላይ ተነጥቀናል። እግዚአብሔር ይመልስልን። እናንተም በጸሎታችሁ አስቡን። ከዛ ባለፈ እህቶቻችን የድሮ ጉልበታቸው አሁንም አለ። ወንድሞቻችን የድሮ ጉልበታቸው አሁንም ድረስ አለና እሱን በረከት ሳያጎልብን እስካሁን በፍቅር እንድንጓዝ ምክንያት ሆኖናል። ዳግም ትንሣኤ ላይ ዋናውና ትልቁ የተጀመረው ከሳሊተ ምሕረት ቤተ ክርስቲያን ነው የተጀመረው። እያልን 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 ዛሬ ላይ በሬ እስከ መጣል፣ ከአንድ በሬ አይደለም ሶስት አራት በሬዎችን እያረድን፣ ከዛም ባለፈ በዛ ውስጥ ብዙ ምእመን ብዙ ክርስቲያን ወይንም ችግረኛ የሚገኝበት በአባቶች በረከት የምናገኝበትን ወደ ደብረ ሊባኖስ አባታችን ተክልዬ በመሄድ በክብር አብረን ይሄ የነዳያን ነው ይሄ የምእመናን ነው ሳይባል የቆሎ ትምህርት ቤቶችን በሙላ ጠርተን መምጣት የማይችሉ አባቶቻችን ጋር በአልጋ ቁራኛ ላይ ያሉትን አባቶቻችንን ደግሞ እዛው ድረስ ሄደን በሶስት ምድብ ሄደን አብረን እናጉርሳችሁ ሲሉን ሳንጸየፍ ነጭ ልብሳችንን ለብሰን እናንተም ጭምር ተገኝታችሁ እዚህ ውስጥ እንግዲህ ክርስቶስ ይኑር አይኑር እሱ ነው የሚያውቀው። አባታችን ይኑር አይኑር እሱ ነው የሚያውቀው። እኛ ግን ማንን አስቀድመን ሄድን? አባታችንን መጥምቀ መለኮት ቅዱስ ዮሐንስን አስቀድመን እናንተ ለበረከቱ ለስራችን ስኬታማ የሆናችሁትን ወንድሞችና እህቶችን ይዘን ተጓዝን። አላሳፈረንም። እስካሁን ድረስ ቀጥሎ ያለ ነው። በመቀጠል የማቀርበው የመጥምቀ መለኮት ቅዱስ ዮሐንስ መንፈሳዊ ማህበር ወደ ቆሎ ትምህርት ቤት ስንዞር የአብነት ትምህርት ቤቶች ከኮረና ጀምሮ እየተመናመኑ የመጡበት፣ ምእመኑ ከከተማ ወደ ገጠር ሄዶ አብያተ ክርስቲያናቱን ይጎበኝ የነበረው ሁላ የቀረበት ከመሆኑ ጋር ተያይዞ ምንተ ስለ ማርያም ብለው መለመንም የማይቻልበት ዘመን ላይ ስለነበርን የነበርን ወንድሞችና እህቶች ይህን ነገር ሀሳቡን በማንሳት አባቶችን በመያዝ በጸሎት እንዲያግዙን በማሳሰብ ይህን ስራ በዋነኝነት ተጀመረ። ሲጀመር ቀላል ይመስል ነበረ፣ ግን ደግሞ ችግሩ ለካ በጣም ስር የሰደደና የአብነት ትምህርት ቤቶች ሊዘጉ የደረሱበት ሰዓት ነበረ። ስለዚህ እግዚአብሔር ፈቅዶልን ሳይዘጉብን ጥቂትም ቢሆን ለመድረስ የቻልንባቸው ስራዎች ናቸው። እነዚህ ስራዎች ደግሞ ከደቡብ ጎንደር ጀምረን ራማ ኪዳነ ምሕረትን አካለን ዲጎ ኢየሱስንም ጭምር ሄደን የትሩፋት ስራዎቻችንን የሰራንባቸው ሂደቶች ነው ያሉት። ስለዚህ እነዚህ ስራዎች ደግሞ ከልብስ አምጡ ከማለት፣ ድርቆሽ አምጡ ከማለት፣ ሳሙናና የሚያስፈልጋቸውን የሽምብራና የባቄላ ግብአቶችን ከመሰብሰብ ተነስቶ በመኪና ሁላ ጭነን እዛ ድረስ በሰላም ደርሰው ወንድሞቻችንና እህቶቻችን ያበረከታችሁትን ትሩፋት አድርሰን በጸሎት እንድትታሰቡ አድርገን የመጣንባቸው በርካታ ስራዎች አሉ። ግን እንደዚህ ቁጥ ቁጥ ባለ ሁኔታ ከምናደርግ ብለን በአሁን ሰዓት ላይ በሰሜን ወሎ ሀገረ ስብከት በዲጎ ኢየሱስ ላይ እርፍ ብለን እዛ ያለውም የሀገረ ስብከቱ መልካም ፈቃደኝነትን በጣም ስለነበረ ዲጎ ኢየሱስን አድረንበት ነበር የምንሄደው። ውለን አድረን የበረከቱ ተካፋይ እንድንሆን እዛ ደርሰን እዛ ደርሶ አቮካዶ ሳይበላ ወይ ደግሞ ማንጎ ሳይበላ የሚመለስ ማንም ተጓዥ አልነበረም። ሸንኮራው ብትሉት ውሃው ምንጩ ራሱ ኮለል እያለ ሲወርድ በጣም ልብን የሚያስደስት መንፈስን የሚያረካ ቦታ ደርሰን ነበር የምንመለሰው። አባቶቻችን በቁጭት ነበረ ብዙ ሳናርፍ ነው የምንወጣው። ግን አሁን እግዚአብሔር ፈቅዶልን እዛ ቦታ ላይ የአብነት ትምህርት ቤቱ እንዳይዘጋ በቋሚ ፕሮጀክቱም ክፍሉ የአብነት ክፍሉ ይዞ ስራውን እየሰራ ያለበት ሂደት ነው ያለው። እነዚህ ስራዎች እንግዲህ ቦታው ላይ ተገኝተው ለአብነት ተማሪዎች ሄደው ያበረከቱባቸው ሂደቶችና የበለጠ የመማር ፍላጎታቸው የጠነከረበት ያለ ምክንያት አይደለም ወደዛ የገባ ነው። የዛሬው ካህን፣ የዛሬው ሊቀ ዲያቆን፣ ዲያቆን፣ የነገው ጳጳስና ሌላ ቆሞስ የምንበለው የሚመነጨው ከየት ስለሆነ ነው? ምንጩ የአብነት ትምህርት ቤት ነው። አብነት ትምህርት ቤት ላይ ካልሰራን ዛሬ ዛሬ የዘሩት ነው አይደል ለነገ የሚደርሰው። ስለዚህ ዛሬ መስራት ስላለብን ማህበራችን ይሄን ጥንቅቅ አድርጎ ስለገባውና ስላወቀ ብቻ አይደለም፣ ምን ስለሆነ ስለተፈቀደለት ሄዶ ይሄንን መባ በማድረስ አብነት ትምህርት ቤቶች እንዳይዘጉ የራሱን አስተዋጽኦ እያበረከተ ያለበት ሂደት ነው ያለው። በዛም አባቶች በረከት እያገኘን በጸሎት ተይዞ ብዙ ስራዎች እየተሰሩ እንዳለ መረጃዎች ያሳያሉ። አሁን ደግሞ የምቀጥለው ወደ ቅድም የማህበራችን ሰብሳቢ አቶ ከበደ ሲያነሱት እንደሰማችሁት የበጎ ስራ ቀድመን ከቶራ ከመመስረቱ በፊት የበጎ ስራዎችን ለምን በአመት ሶስቴ ለምን ስራ አንጀምርም በማለት የነበሩት ወንድሞችና እህቶች አባታችንን አስቀድመን በ10 ቤተሰቦች ላይ ስራ ተጀምሮ ነበረ። በአመት ሶስቴ የምግብ አስቤዛ ይሰጣቸዋል። በትምህርት መጀመሪያ የአመቱ መጀመሪያ ላይ ደግሞ የትምህርት ቁሳቁስ የአመት ልብሳቸውን እናንተው የተውጣጡ ምእመናን እየደገፉን እናደርግ ነበረ። ስናየው ግን ለ7 ዓመት ተጉዘን ወይንም ትንተናውን ስንሰራው ብዙ ውጤታማ አይደለንም። ለምንድን ነው ያልሆንነው ብለን ቆም ብለን ስናስብ ክፍተቶች ነበሩ። ስለዚህ የተረጂነት ስሜትንማ አናሳድግም። ስለዚህ ምን ይሁን፣ እነዚህኞቹን በቀጣይ ገቢ ማስገኛ ስራዎቻቸው ተሰማርተው እንዲሄዱ እናድርግ። ከዛ በኋላ ግን እግዚአብሔር የፈቀደውን እንለምን፣ እንጸልይ፣ ዝቅ እንበልና እንጠይቅ፣ ያመላከተንን እንሰራለን ብለን በቅን ልብ ተነሳን። ስንነሳ ግን ሴቶቹን እናቶቹን ማሳመን ግን ከባድ ነበረ። ምክንያቱም ሳያስቡ ምን ይሰጣቸው ነበረ? የአመት ጉርስ ይቀርብላቸው ነበር። በአመት ሶስቴም ቢሆን ለልጆቻቸው የትምህርት ቤት ይሸፈንላቸው ነበረ። ስለዚህ የመነሻ ካፒታል ልንሰጣችሁ ነው፣ ሙያችሁ ምንድን ነው ብለን ከጠየቅናቸው በኋላ ከስንት ውይይት በኋላ አሳምነን እግዚአብሔርም ረድቶን እነሱ በአሁን ሰዓት ላይ አንቱ የተባሉ ቦታዎች ላይ የደረሱ እናቶቻችንን መፍጠር ችሏል። ከዛ ተነስተን ቶራ የበጎ አድራጎት ድርጅት እንዲመሰረት ምክንያት ሆነውናል እነዛ ልጆችና የነዛ ወላጆች ማለት ነው። ስለዚህ እኛ ቀላል መስሎን ነበረ። ለእኛ ቀላል የሆነ ነገር ቀላል አለመሆኑን አይተንበታል። 6 ወር የቤት ኪራይ ምንም ሳይኖረን ከፍለናል። ምንም ሳይኖረን፣ አልጋ ሁላ ሳይኖረን ልጅ ለመረከብ ጓግተናል። ግን ለካሱ ጊዜ አለው። ለካሱ ሲፈቅድ ነው። እኛ ስላሰብን ስለፈለግን ብቻ ለካ አይሳካም። እሱን አስተማረን። እውቀት አለን፣ ጉልበት አለን፣ ገንዘብ አለን ብለን ተነሳን። እንደማንችል ግን አሳየን። 3 ቀን ዝቅ ብለን ጠየቅን ማለት ነው። ፈቃድክ ይሁን፣ ወንድ ይሁን ሴት ይሁን፣ ጭቅጭቅ ሁላ ነበረ። Daycare ይሁን ወይንስ የተቋም አገልግሎት እንስራ? ምን እናርግ? ሴቶችን እናድርግ፣ ህፃናትን ብቻ? አረጋውያን ጋር እንግባ ወይንስ አካል ጉዳተኞች ጋር? በጣም የሚገርማችሁ ለካ እሱ ሲፈቅድ ካልሆነ በስተቀር ምንም መስራት እንደማንችል አሳየን። ዝቅ ስንል ግን ኮሮና ስለነበረ ወቅቱ አትችሉም daycare መክፈት፣ የተቋም አገልግሎት መስጠት አትችሉም ተባለና አረፋል ነው። ስለዚህ ከ6 ወር ውጣ ውረድ በኋላ እግዚአብሔር ሲወድና ሲፈቅድ አባታችንን መጠሪያው እንዲሆን ስለፈለገ ብቻ የተቋም አገልግሎቱ ተፈቀደልን። እሱን ሲፈቀድልን ደግሞ እኛ አስበን የነበረው ሁላችንም የራሳችን ቤት ያለን፣ የራሳችን ትዳር ያለን ከመሆናችን ጋር ተያይዘን ከስንት ዓመት ጀምሮ አልን? ከ6 ወር ጀምሮ ከሚሆን ከ2 ዓመት ጀምሮ ቢሰጡን ብለን በስጋዊ አስተሳሰባችን አሰብን። ግን ደግሞ የተፈቀዱልን ልጆች ትንሹ ልጃችን ስንት ዓመት ነበረው የነበራችሁ? መጀመሪያ ላይ 6 ወር ነበረው። እና ያን 6 ወር 9 ወር ያለችውን ልጃችንን ማን ይንከባከብልን? ማን treat ያድርግልን? ሞግዚቶቻችን ገና አንድ ሞግዚት ነው ያገኘነው። እንዴት እንደሚሰራ እንኳን አናቅም። ምግብ የተመጣጠነ እንዴት መስጠት እንዳለብን እንኳን አናቅም። ልክ እኛ ልጆቻችንን ባሳደግነው እናሳድጋቸዋለን በሚል መንፈሳዊ ፍቅር ነው የገባንበት የነበረው። ግን አባታችን ከፊት ቀደመና ስሙን ቶራ እንዲባል፣ እውነት ለመናገር እግዚአብሔር በሚያውቀው ቶራ መጥምቀ መለኮትን ቅዱስ ዮሐንስን ያጠባች እንስሳ መሆኗን አላቅም ነበር። መቼ ነው ያወቅኩት? እህቶቼ ወንድሞቼ የአባታችን ፍቅር እየገባቸው ምርጫ ሶስት ምርጫ መጡና እንዴ ይሄንን ስም ግን ካለ ዛሬ ሰምቼው አላቅም፣ እስቲ ግለጹልኝ ስላቸው እንዴ አታቂም እንዴ አሉኝ። ልጁ ተብለን ተጠርተን እማናቅ ስንት አለን። በቤቱ እየተመላለስን ስለ አምላካችን ፍቅር እማናቅ ብዙዎች አለን አይደል? እግራችን ብቻ የሚመላለስ ልባችን። እኔም እንደዛ ነበርኩ ይለካ። ስለዚህ ማናት ብዬ ስጠይቅ መጥምቀ መለኮትን ቅዱስ ዮሐንስ ታጠባ የነበረች የበረሃ እንስሳ ናት። አባታችን ከእናቱ ጋር በበረሃ በተሰደደበት ሰዓት እናቱ ህልፈቷ ካለፈ በኋላ የሚያጠባውን ማንን ላከለት? እንስሳ የሆነች ደጓን ርኅሩኄን ቶራን የምትባለውን እንስሳ፣ እንደሚዳቋ አይነት ምስል ያላት እንስሳ ናት። ስለዚህ እሱን ማዕከል አድርገን ሎጓችንን ቀርጸን ቅርንጫፎች ያሏት ነው። ያው slide ኡ ቢኖር በደንብ ታዩት ነበረ፣ ግን በቀጣይ እዚህ ውስጥ የማታውቁ ትኖራላችሁ ብዬ አላስብም። ካላችሁም ደግሞ በተቋማችን መታችሁ ማየት ተገቢ ነው። ስለዚህ የመጀመሪያው ያገኘናቸው ሰባት ህጻናት ናቸው። ከዛ ሁለተኛ ዙር ሰባት መጡልን። ከዛ በኋላ ደግሞ እኛ 14 ብለን ነበር የተነሳነው።
ሞግዚታችን ወይንም ወጥ ቤት የምታበስልልን ልጇም አብራ ነበር ስለመጣች የእሷን ልጅ 15ኛ አድርገን ደምረን ይበቃናል፣ ከዚህ በላይ አንችልም ብለን ቆምን። በጀታችንም የለንም። ህዝብ ለምነን ስንጠይቅ ራሱ እውነት በራስ አቅም እናንተ ልትሰሩ ነበር የተባለው ፈቃዱ ሲሰጠን። በኢትዮጵያ ህዝብ ለምናችሁ ምንም አይነት የውጭ ፈንድ ሳይኖራችሁ እንዴት ይሆንላችኋል? አልገባቸው ማንን እንደያዝን። ተሳስተዋል አይደል? እኛም ያየንበት ስለሆነ ነው መሰክርላችሁ። ስለዚህ አዎ፣ እኛ የያዝነው የኢትዮጵያን ህዝብ ምእመኑን ይዘን ይሳካልናል። እውነትም ምንም ሳይኖረን ፖፖና ማጠቢያ ከቤት አምጥተን በወንድሞቻችን በእህቶቻችን ላይ አድሮ እናንተ ጓዳ ገብተው አምጥተው ቤታችን አሁን ላይ ከ500,000 ብር በላይ ካፒታል እንዲኖረን ምክንያት ሆኖልናል። ለዚህም ነው ጠርተን ልናመሰግናችሁ የጠራናችሁ። ስለዚህ ልጆቻችን ሲመጡ በመጨረሻ ግን ምን አጋጠመን? 15 ብዬ አይደለ የቆምኩት? 15ቱ ላይ ቆመን እያለ የአንድ ወላጅ ልጆች የሆኑ በላስኪት ቤት ውስጥ አዲስ ከተማ አካባቢ ትኖር የነበረች እናት ህይወቷ ያልፋል። ከማለፉ በፊት አንዷ ልጅ፣ አንደኛው የመጨረሻው ልጇ፣ ብዙ ልጆች ወልዳለች። ከዛ ውስጥ የበረከቱላት እነዚህ ናቸው፣ ሶስቱ ናቸው። ስለዚህ ትንሹ ልጅ ከእናቴ አልለይም ብሎ እሷ ስርስር ይላል። ሁለቱ ግን ወንድና ሴት ለጎረቤቶች እኛ እናሳድጋለን ብለው ተከፋፍለዋቸዋል። ስለዚህ ልክ እናትየው ስታርፍ ልጆች ተበታትነው ማደግ የለባቸውም፣ የቤተሰብ ፍቅር እየአገኙ ማደግ አለባቸውና ቢሮ፣ የሴቶችና ህጻናት ማህበራዊ ጉዳይ ቢሮ እነዚህ ልጆች ተበታትነው ማደግ የለባቸው፣ ስለዚህ ለማን እንስጥ ብለው ሲያስቡ እግዚአብሔር ስራ አለውና እኛ እንቀበልም ያልነው ሊያስተምረን ፈልጓል። ስለዚህ እነዚህን ሶስት ልጆች ወደ ለማን ሰጠ? ለእኛ ሰጠ ማለት ነው። ስለዚህ እነሱ ሲመጡ ቀጠለ ማለት ነው ወደ 15፣ ከዛም አለፈ። አሁን ደግሞ አምስት ልጆችን በስተመጨረሻው በጣም በዝቷል ህጻናት ተረከቡ ተብለን በአጠቃላይ ስንት ደረስን? 20 ህጻናት ላይ ደርሰናል። ልጆቻችንን ከልጆቻችን እኩል እናሳድጋለን ብለን ስለተነሳን ያንን ስራ ሰርተናል። የግል ትምህርት ቤት የተሻለ ህይወት እያዩ እንዲያድጉ፣ የውጭው ነገር እንዳያጓጓቸው የተሻለ እውቀት እንዲያገኙ ጥረት አድርገናል። ከዛ ባለፈ የሴቶቻችን ደግሞ 30 ሴቶች አሉ። እነዛ 30 ሴቶች ውስጥ 46 ህጻናት በመሀላቸው ይገኛሉ። 45፣ 46፣ 52 ይባላል። አሁን ላይ ያገኘነው 46 ትክክለኛው ከክፍለ ከተማ የተሰጠን ቁጥር ነው። ከዛ ባለፈ ግን 52 ደርሰናል። የተወለዱ ልጆችን እያገኘን ስለሆነ ነው። ስለዚህ እነሱን በየወሩ አስቤዛ እንቆርጣለን። አሁን ላይ ለነሱ በየወሩ ይሄን አስቤዛ እንሰጣለን። በሶስት በሶስት መጥተው እኛ ጋር ምግብ የሚመገቡባቸው ሂደቶች አሉ። አሁን ላይ ግን እነዚህንም ልክ እንደ መጀመሪያዎቹ መርዳትን እንዳናለማምዳቸው የስራ ማስኬጃ የክህሎታቸውን የሚያሳድጉበትን ስልጠና ተሰጥቷቸው በአምስት ዘርፎች ስልጠና እንዲወስዱ አድርገን አሁን ላይ ስራ የጀመሩበት ሂደት ነው ያለው። ከዛ ባለፈ ይሄ የእቃ ርክክብ ሲደረግ ነው። አሁን ላይ daycare ተቋቁሞ daycare ኡ ስራ እየሰራ ያለበትና የ30 እናት 22 ህጻናት እዛ daycare ውስጥ አሳርፈው ስራቸውን ሰርተው ገቢያቸውን እያገኙ ልጆቻቸውን እኛ እየተንከባከብን እንዲቀጥሉ ያደረግንበት ሂደት ነው ያለው። በይሄኛው ላይ ትንሽ ጨርሻለሁ። Slide ኡ እምቢ ስላለኝ ግን አንድ ነገር ልጨምርላችሁ። በደቡብ ጎንደር ጨርሻለሁ። በደቡብ ጎንደር የቅድም የአብነት ትምህርት ቤቶች ላይ የዘለልኳቸው በርካታ ነገሮች ስላሉ እኔ እዚህ ስነግር ለካ ስዕሉ እያለፈኝ ነበር የሄደው። ስለዚህ እሱ ልናገርና ጨርሳለሁ። በደቡብ ጎንደር ሀገረ ስብከት በሚገኙ ገዳማት ላይ የቅድስት ቤተልሔም የድጓ ማስመስከሪያ የአብነት ትምህርት ቤቶች የወር ቀለብ የተማሪዎችን አድርገናል። የዙር አምባ አቡነ አረጋዊ በኢትዮጵያ ብቸኛ የዝማሬ መስዋዕት ማስመስከሪያ የአብነት ትምህርት ቤት ላይም የተማሪዎች የወር ቀለብ እርዳታ ሰጥተናል። በአጠቃላይ በእነዚህ ገዳማት ውስጥ የሚገኙ አምስት የአብነት ትምህርት ቤት ውስጥ የሚማሩ 570 በላይ ተማሪዎችን በየወሩ ለአንድ ዓመት ከ2 ወር በቋሚነት ለመርዳት ችለናል። ቀላል ብር አልነበረም። ወንድሞቻችንና እህቶቻችን እዚህ ላይ ተሳትፈው ሲሰሩ የነበሩት።
ስለዚህ ከዛ ጋር ተያይዞ በሰሜን ወሎ ሀገረ ስብከት በጉባ ላፍቶ ወረዳ በሚገኘው በዲጎ ኢየሱስ ቤተክርስቲያን፣ በራማ ኪዳነ ምሕረት፣ በአረቋቴ ቅዱስ ቂርቆስ የአብነት ትምህርት ቤቶች ከፍተኛ ተማሪዎች የወርሃዊና ቀለብ ድጋፍ በማድረግ ስራዎችን ተሰርተዋል። ቅድም እንዳልኳችሁ በማን ላይ ቆመናል? አሁን በዲጎ ኢየሱስ ላይ ስራዎችን እየሰራን ነው። ቀላል የማይባል ትልቅ ፕሮጀክት ነው እዛ ላይ እየተከናወነ ያለው። በቀጣይ እግዚአብሔር ቢፈቅድ ቢወድ አንድ የገቢ ማሰባሰቢያ ፕሮግራም በዚህ ክፍል ይኖራል። አሁን በሰጣችሁን አድራሻ የምናሳውቅ ይሆናል። ካልተቀየረ ግን የመጋቢት ወሩን ሲደርስ እናሳውቃለን። ስለዚህ በጥሞና በትኩረት ምንም slide ሳይኖረው ግን እግዚአብሔር በወደደ በፈቀደ ስላዳመጣችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ያጎደፍኩት ያበላሸሁት ካለ ደግሞ በዲጎ ኢየሱስ ላይ ይህንን ስራ ከሚያስተባብሩት አባታችን ዲያቆን ጋብዛለሁ። ከዛ ደግሞ ከቶራ ደግሞ ወይዘሮ ገነት ቀርበው ያጎደፍኩት ነገር ካለ እንዲያርሙኝ፣ ካልሆነ ግን ምስጋናቸውን ፊት ለፊታችሁ ቀርበው እንዲያመሰግኑ አስተባባሪው በዚህ መልኩ እንድታደርግልኝ ጋብዝልኝ። አመሰግናለሁ።
እሺ፣ ለእህታችን ለወይዘሮ ራሄል እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ አገልግሎታቸውን ይባርክልን።
ዮሐንስ።